ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት እንደዚህ በጣም ቆንጆ የቀይ ስር ከተለያየ አትክልቶች ጋር ሆኖ ሰላጣ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። ቆንጆ የሰላጣ አይነት ነው ዛሬ የምንሰራው። ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ሁል ጊዜ ደግሞ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ድጋፋችሁ አሁንም አይለየኝ። አሁን ወደ ስራው እንለፍ። አሁን ለቀይ ስር ሰላጣችን እዚህ ጋር ሁለት ቀይ ስር አነስ አነስ ያሉ ቀቅዬ አምጥቻለሁ። እነሱን ፈቀፍቃቸዋለሁ። ቀይ ስር ያው እንትን ስለሚያበላሽብን መክተፊያችንን አንዳንድ ነገር ከስሩ አድርገን ብንጠቀም ጥሩ ነው፣ እንዳያበላሽብን ማለት ነው። እና አሁን ይሄንን ቀይ ስሩን እዚህ ጋር ፈቀፍቀዋለሁ። በጣም ቆንጆ የቀይ ስር ሰላጣ ነው ዛሬ የምንሰራው። እንደዚህ አድርገን ቆንጆ አድርገን እንደዚህ እንፈቀፍቀዋለን። ይኸው ቀይ ስሩን እንደዚህ አድርጌ ፈቅፍቄዋለሁ። አሁን በዚህ ዕቃ ላይ አደርገዋለሁ ይሄን ቀይ ስሩን። ሌላውን ደግሞ አሁን ደግሞ እንፈቀፍቃለን ማለት ነው። አሁን ደግሞ እዚህ ጋር ኪያር አለኝ። ኪያሩን ልጬ ነው ያመጣሁት እና ኪያሩን አደርገዋለሁ፣ ፈቀፍቀዋለሁ እንደ ቅድሙ እንደ ቀይ ስሩ ማለት ነው። ኪያር ያው ለጤንነታችን በጣም ቆንጆ ነው። ከዚህ በፊትም ሰሞኑን የሰራሁት ጁስ ነበረ እንደ ኪያሩን ማለት ነው። እና ለጤና በጣም ጠቀሜታ ስላለው ኪያር ብንወስድ በቀን ውስጥ ጥሩ ነው። እንዲሁም ደግሞ ቀይ ስርም በጣም ለጤና ለጉበት ያጸዳልናል። በጣም ቆንጆ ነው እና እሱንም ብንወስድ ቆንጆ ነው። ቀይ ስሩንም እኔ አነስ አነስ ያሉ ሶስት ናቸው ያመጣሁት። በጣም ትንንሾች ናቸው። ያው ስንፈቀፍቀው ደግሞ ውሃ በጣም ስላለው ኪያር በጣም እንትን ይለናል። ውሃ ብቻ ነው የሚሆነውና ውሃውን በተወሰነ መልኩ ደግሞ እናስወግደዋለን። ይሄው እንደዚህ አድርጌዋለሁ። አሁን ኪያሩን የምናደርገው መጭመቅ ነው። ጨምቀን እንደዚህ አድርገን ውሃውን በጣም እናስወጣለትና ቀይ ስራችንን ውሃ በውሃ እንዳያረግብን ማለት ነው። እንደዚህ እያደረግን በደንብ እናወጣለታለን ውሃውን። ይኸው እንደዚህ አድርገን አውጥተንለት እሱን ደግሞ እንዲሁ ከቀይ ስራችን ጎን አስቀምጠን እናደርጋለን ማለት ነው። ይኸው ተመልካቾቼ ብሮኮሊውን በሱ በቀይ ስሩ መልኩ እንደዚህ አድርጌ ፈቅፍቄ ውሃውን አስወጥቼለታለሁ። አሁን ደግሞ በተጨማሪ ደግሞ እዚህ ጋር የተቀቀለ ድንች አለኝ። አነስ አነስ ያሉ ናቸው የኔ ድንቾች። ዛሬ ቤት ውስጥ ያለውን ነገር ለመጠቀም ነው። ቤታችን ውስጥ ያለውን ነገር አንዳንድ ጊዜ ብንጠቀም ጥሩ ነው፣ ባሉን ነገሮች መስራት ስለምንችል እና ድንቹንም ደግሞ በተመሳሳይ ሁኔታ እንደዚህ አድርጌ ቀቀል አድርጌው ነውና ግን በጣም እንዲበስል አላረኩትም። በጣም ሲበስል ይቦካብንና እንደዚህም ተፈቅፈቅልን ብንለው አይፈቀፍቅልንም። ስለዚህ ትንሽ ቀረት ሲለው እያየን እያየን ማውጣት ማለት ነው። በጣም የሚጣፍጥ ቆንጆ የሰላጣ አይነት ነው ዛሬ የምንሰራው። እንደ አማራጭ በጣም ትወዱታላችሁ። ቆንጆ ሰላጣ ነው። ይኸው እንደዚህ እያደረግን ደግሞ ሁሉንም ደግሞ ያመጣኋቸውን ፈቅፍቄ ጨርሳለሁ ማለት ነው። አሁን ያው ድንቹንም ደግሞ በተመሳሳዩ እንደዚህ አድርጌ ደግሞ ፈቅፍቄዋለሁ። ያው በዋና ግብአትነት የምንጠቀማቸው እነዚህን ነው። አሁን በመቀጠል ሽንኩርቶቻችንን እንከትፋለን ማለት ነው። እዚህ ጋር አሁን አንድ ሽንኩርት አምጥቻለሁ። እሱን እንከትፋለን ማለት ነው። እሱንም ደቀቅ አድርጌ ነው የምከትፈው። ያው ከዛ ጋር ተመሳሳይ እንዲሆንልን ማለት ነው። እንደዚህ ደቀቅ አድርገን እንከትፈዋለን። ሽንኩርቱ ይሄን ያህል ይበቃኛል ማለት በጣም እንዳይበዛበትና ከምንፈልገው እንትን እንዳይወጣብን። እዚህ ጋር ደግሞ አንድ ቃሪያ አምጥቻለሁ። እሱንም ደግሞ እንደዛው እንከትፈዋለን። ቃሪያ ቢኖረው ቆንጆ ነው፣ ግን ቃሪያ የማይፈልግ ሰው ካለ አለመጨመር ይችላል። ግን ቃሪያ ሲገባበት በጣም ቆንጆ ነው። እንደዚህ አቆራርጥ ነው የቆረጥኩት። ቃሪያ ደግሞ እንዲበዛለት የፈለገ ሰው ካለ ቃሪያም በዛ አድርጎ መጠቀም ይችላል። አሁን ሽንኩርትና ቃሪያችንን በእንደዚህ አይነት ሁኔታ ከትፌዋለሁ። አሁን እዚህ ጋር አንድ ሎሚ አምጥቻለሁ። ያ ሁሉንም አልጠቀመውም፣ ተለቅ ያለ ስለሆነ የተወሰነውን ነው የምጠቀመው። አሁን እዚህ ጋር መቀመሚያችንን እናዘጋጅለታለን እና አንድ ሎሚ እንደዚህ አድርጌ ፍሬው እንዳይገባብኝ በማጥለያ አድርጌ እንደዚህ እጠቀማለሁ። በጣም ትልቅ ስለሆነ ሎሚው ትንሽ ይበቃኛል። ግን ብዛት ካለው እንትናችሁ ካቼቶ ጋም ሲቀላቀል ቆንጆ ጣዕም አለው። ይኸው ይሄን ያህል ወጥቶልኛል እና እዚህ ጋር olive አለኝ። Olive ጨምርበታለሁ። እንዲሁም ደግሞ ትንሽ የሚያስፈልገኝን ያክል ግማሽ የሻይ ማንኪያ ጨው እንዲሁም ደግሞ ግማሽ የሻይ ማንኪያ ቁንዶ በርበሬ ጨምርበታለሁ። እንዲሁም ደግሞ እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እሱንም ግማሽ የሻይ ማንኪያ በዚህ ጨምርበታለሁ። እነዚህን አንድ ላይ አድርጌ አሁን አዋህዳቸዋለሁ ማለት ነው። ብቻ ብቻውን ከምንጨምር እንደዚህ አንድ ላይ አድርገን ብንጨምረው ቆንጆ ነው። አሁን እንጨምረዋለን። አሁን ሽንኩርቱና ቃሪያውን እንደዚህ እንጨምረዋለን። Parsley ስለሌለኝ ነው እንጂ parsley ብትጨምሩበትም ቆንጆ ነው። አድቅቃችሁ ከትፋችሁ፣ እኔ አሁን ስለሌለኝ አልጨመርኩበትም። ያው ቤት ውስጥ ባለው ነገር ልሰራ ስለፈለግኩ ነው እንጂ parsley ካላችሁ parsley ብትጠቀሙ ቆንጆ ነው። አሁን ይሄንን አንድ ላይ እናዋህደዋለን ከቀይ ስሩ ጋር ከኪያሩ ጋር አንድ ላይ አድርገን እዚህ ጋር ያዘጋጀነውን dressing እንደዚህ እንጨምርበታለን። በጣም ቆንጆ ነው የሚሆነው፣ ጣዕሙ ትወዱታላችሁ። በደንብ አዋህጄ ደግሞ እቃ ላይ አድርጌ ደግሞ መለሳለሁ። ይሄው ተመልካቾቼ የዛሬው የቀይ ስር ሰላጣችን እንደዚህ በአማረ ሁኔታ በጣም ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠውና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ከተለያየ አትክልት እንደዚህ የሰላጣ አይነት ያው ብዙ አይነት አለ፣ ግን በቀይ ስር ደግሞ እንደዚህ አድርገን ደግሞ ሰርተን ብንመገበው፣ አንዳንዴ ደግሞ ላለብን ደግሞ አንዳንድ ዝግጅት ላይም እንደዚህ አድርገን ብናቀርበው በጣም ቆንጆ ነው እና እንደዚህ አድርጋችሁ ሰርታችሁ ተመገቡ እላለሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግናችሁ። አዲሶች እንግዲህ subscribe፣ like ም እያደረጋችሁ ቻናሌን ደግፉልኝ። ነባር ቤተሰቦቼ ደግሞ ሁልጊዜ የምታበረታቱኝን እጅግ አድርጌ ከልቤ ነው የማመሰግነኝ። አሁንም ደግሞ ድጋፋችሁ አይለየኝ። አመሰግናለሁ። በሚቀጥለው በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።